ክፍል 3፣ ስለ እግዚአብሔር ምንነት። 1. የእግዚአብሔር ሕልውና ወይም መኖር። በመጽሐፍ ቅዱስ ገና የመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ የምናነበው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ሐረግ ነው። ዘፍጥረት ምዕራፍ 1 ቁጥር 1። ከዚህ ቁጥር እንደምንረዳው ሰማይና ምድር ከመፈጠራቸው በፊት እግዚአብሔር መኖሩን ነው። ከዚህም የተነሳ ሁሉም ነገር አንድም ሳይቀር ከእርሱ ሕልውና የመነጨ እንጂ በራሱ ህላዌነትን ያገኘ ነገር እንደሌለ እንረዳለን። የብሉይ ኪዳን መጻሕፍት በጊዜው ለነበሩ ሰዎች የተጻፈበት እግዚአብሔርን ያምኑ ዘንድ ሳይሆን እግዚአብሔርን ስላመኑ ነበር። ላላመኑ ሰዎች የእግዚአብሔርን መኖር ለማስረዳት የተጻፈ አይደለም። ይህ ችግራቸው አልነበረምና። የእግዚአብሔርን መኖር አምኖ በጠማማው መልኩ ለመቅረብና ለማምለክ ከመሞከር አልፎ የአምላክን ሕልውና ጨርሶ መካድ የዚያን ዘመን ትውልድ ባህሪ አልነበረም። ይህ አለ ብለን የምንለው አምላክ ያልነበረበት ጊዜ አልነበረም። ለእንዲህ አይነቱ አምላክ መኖር አጥናፍ ዓለሙ ምስክር ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፍር የእጁን ሥራ ያወራል። መዝሙር 19 ቁጥር 1። ስለ እግዚአብሔር ሕልውና ስናወራ በራሱ ሕያው የሆነ እንደሆነ መዘንጋት የለብንም። እንዲህም አይነት ሕልውና ያለው በመሆኑ ፍጥረት ሁሉ የእርሱ ተደጋፊ ነው። እርሱ ሕያው ብቻ ሳይሆን ለአጥናፍ ዓለሙ ሁለንተናዊ ሕይወት ምንጭና መሠረት ነው። እግዚአብሔር በማንኛውም መልኩና መንገድ ቢገለጥም ለዚያ ለተገለጠበት ነገር ጥገኛና ተደጋፊ አይሆንም አይደለምም። እግዚአብሔር ለሰው ሁለንተና የሚያስፈልገውን ረቂቅና ግዙፍ ነገር ሁሉ ሰጪ እንጂ ለሕልውናው ከሰው ወይም ከሌሎች ፍጥረት ድጋፍ ጠያቂ አይደለም። እርሱ ግን ድጋፍ ሰጪና ፍጥረትን አጽኚ ነው። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምምም፣ አይታክትም፣ ማስተዋሉም አይመረመርም። ኢሳይያስ ምዕራፍ 40 ቁጥር 28። እርሱ ሰጪ ሲሆን ፍጥረት ሁሉ ሰውን ጨምሮ ተቀባይ ነው። 2. የእግዚአብሔር ባህሪ። እግዚአብሔር በባህሪው እንከን የሌለበት ንጹሕ መንፈስ ነው። ገና ከመጀመሪያው የፍጥረት ባለቤትነቱን ሲያረጋግጥ ከጨለማ ብርሃን የሚያወጣ መንፈስ ሆኖ ነው። ጨለማም በጥልቁ ላይ ነበር፣ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ዘፍጥረት 1 ከ2 እስከ 3። ይህንን አይነቱን የእግዚአብሔር የባህሪ መገለጥ ጌታ ኢየሱስ ክርስቶስ የአምልኮ ማረፊያ ማን መሆን እንዳለበት ለሳምራዊቷ ሴት ሲናገር እንዲህ ብሏል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ዮሐንስ ምዕራፍ 4 ቁጥር 24። በዕብራውያን 12:9 ላይ ደግሞ የመናፍስት አባት ይለዋል። እንዲህ ማለት ግን እግዚአብሔርንና ስነ ፍጥረቱ አንድ ናቸው ማለት አይደለም። እግዚአብሔር መንፈስ ነው ሲባል በግማሹ መንፈስ ሆኖ በግማሹ ደግሞ የሰው አይነት አካል ያለው ነው ማለት አይደለም። እግዚአብሔር በቅርጽና በክፍል ሳይመዳደብ ያለ ቁሳዊ ሕልውና የሚገኝ መንፈስ ነው። መጽሐፍ ቅዱስ ስለ እግዚአብሔር ሰውኛ ወይም anthropomorphic በሆነ መልኩ የሚገልጣቸው ማለትም እግዚአብሔርን እንደ ባለ ዓይን፣ ጆሮ፣ ባለ እግርና እጅ ያለው አድርጎ የሚገልጠው የሰው ልጆች አይነት ገላ ወይም አካል ኖሮት አይደለም። በእንዲህ አይነት መልኩ ስለ እግዚአብሔር ባይገለጽ ኖሮ ስለ እግዚአብሔር ጨርሶ መንፈስ ሆኖ ያለ ቁሳዊ አካል መኖር በማንነቱ ላይ ያለውን ብቃት አይቀንስም። እግዚአብሔር የማይመረመርና የማይወሰን መንፈስ ነው ስንል ይህ ግንዛቤ ከኛ የእውቀትና የልምምድ አድማስ ፈጽሞ የራቀ መሆኑን መዘንጋት የለብንም። እኛ በጊዜና በቦታ በእውቀትና በኃይል የተወሰንንና ገደብ ያለን ነን። እግዚአብሔር በመሰረቱ የማይወሰን ነው።
እያንዳንዱ ባህሪውም እንዲሁ አይወሰንም። እንግዲህ እግዚአብሔር ከጊዜ አንጻር ሲታይ ዘላለማዊ ነው። ከቦታም አንጻር ሲታይም በስፍራዎች ሁሉ የሚገኝ ነው። በእውቀትም ቢሆን እርሱ ብቻ ሁሉን አዋቂ ነው። በኃይሉ ችሎት ደግሞ እርሱ ብቻ ሁሉን ቻይ ነው። የእግዚአብሔር ውስን አለመሆን ደግሞ በፈጠረው አጥናፈ ዓለም ላይ ምጡቅ ወይም transcendent ሆኖ መገኘቱን ያስገነዝበናል። ይህም ደግሞ ከፍጥረቱ ሁሉ ተለይቶ በራሱ ሕልውና የነበረ ያለና የሚኖር መንፈስ መሆኑን ያስገነዝባል። እርሱ እኛ ተፈጥሮ ብለን በምንጠራው ነገር ተዘግቶ ያለ አምላክ ሳይሆን አንድም ሳይቀር በፍጥረታት ሁሉ ላይ ከፍ ብሎ የሰለጠነ ነው። አንዳች እንደሚጎድለው በሰው እጅ አይገለገልም። የሐዋርያት ሥራ ምዕራፍ 17 ቁጥር 25። በአጥናፈ ዓለሙ የሚያልፈው እያንዳንዱ ታሪክ እግዚአብሔር በዕቅዱ ያዘጋጀው ነው። ነገር ግን የዚሁኑ ያህል በጣምራ አብሮ ሊጤን የሚገባው እግዚአብሔር ምጡቅና ከፍጥረታት የራቀ ብቻ ሳይሆን በምጥቀቱ ያለው ማንነት ሳይጎድልና ሳያንስ በቅርብ በፍጥረቱ የህልውና ሥርዓት ውስጥ ጣልቃ እየገባ ሕይወት ያላቸውንና ግዑዛንን የእጆችን ሥራዎች ይቆጣጠራል ያጸናልም። ስለዚህ ምጥቀቱና ቅርበቱ ወይም transcendent and immanent በእኩል ካልታየ በቀር ትክክለኛውን የእግዚአብሔር ግንዛቤ ማግኘት አይቻልም። ኢሳይያስ 57 ቁጥር 15። 3. የእግዚአብሔር ጠባይ። የእግዚአብሔር ጠባይ ስንል በግብር ወይም በተግባር የተገለጠው ግብረ ገባዊ ማንነቱን ማለታችን ነው። ይህም ደግሞ አካላዊነቱን ወይም እኔነት ያለው መሆኑን የሚያረጋግጥልን ነው። በራሱ ሕሊና ያለውና በራሱ የሚወሰን ግብረ ገባዊ ህላዌ ያለው መሆኑን አብረን እናስባለን። የእግዚአብሔር ጠባይ በሰው ልጆች ሕይወት ውስጥ ጣልቃ ከመግባት አኳያ ሲታይ ደግሞ ፍጹምና ሙሉ በሆነ መልኩ የተገለጠው በክርስቶስ መገለጥ በኩል መሆኑን እንገነዘባለን። እግዚአብሔር ከፍተኛውን የህሊና አቅም የያዘ እርሱ ብቻ በመሆኑ ለሰው ልጆች ምክንያታዊነት ወይም rationality ሁሉ ምንጩ ያው እርሱ ብቻ ነው። እንደ አካላዊ አምላክነቱ ራሱን በመግለጡም አኳያ ሆነ ከሰው ልጆች ጋር ያደረገው ግንኙነት በብሉይና በአዲስ ኪዳን ተጠቅሷል። እንግዲህ ከሰው ልጆች የኑሮ ሁኔታ አንጻር የሚገለጠው እያንዳንዱ የእግዚአብሔር ባህሪ እርሱ ለሰው ልጆች ራሱን የገለጠበት የማንነቱ ማስረጃ ነው። በመከራ ለሰው ልጆች ራሱን የገለጠበት የማንነቱ ማስረጃ ነው። በመከራ ጊዜ ርኅራሄ፣ ለበደለኛነት ጸጋ፣ ለንስሐ ይቅርታ መስጠቱ ለፈለጉት ሁሉ የመገለጡን ጠባይ ያስረዳል። እግዚአብሔር በሁሉም አይነት ጠባይ ራሱን ለሰው ልጆች እንዳስፈላጊነቱ ይገልጣል። ይህ ሲሆን አንደኛው ጠባዩ ከሌላኛው ጠባዩ ሳይበላለጥ ነው። ከእያንዳንዱ ጠባይ ጋር በቀዳማይነት ሊጠቀስ የሚገባው ልዩ ጠባይ ግን ቅድስናው ነው። ከዚህም የተነሳ ፍቅሩን ስናስብ ቅዱስ ፍቅር፣ ፍርዱን ስናስብ ቅዱስ ፍርድ፣ ርኅራሄውን ስናስብ ቅዱስ ርኅራሄ በማለት የዚህን አካላዊ አምላክ ጠባይ እንረዳለን እንገልጻለንም። የእግዚአብሔርን ጠባይ በዝርዝር ከመግለጻችን አስቀድሞ ልንገነዘበው የሚገባን ነገር የእግዚአብሔር ጠባይ በሁለት ሊከፈል መቻሉ ነው። ይህም የማይወረስ ጠባይና የሚወረስ ጠባይ ነው። እነዚህ ሁለት የጠባይ ክፍሎች እግዚአብሔር ከኛ በምን ይለያል እና እግዚአብሔር ከኛ በምን ይመሳሰላል ወይም እኛ እግዚአብሔርን በምን እንመስላለን የሚሉትን ሁለት አይነተኛ ጥያቄዎች በሚገባ መመለስ እግዚአብሔርን ያለማወቅ ምክንያት ከሚሆን ትልቅ ስህተት ይጠብቀናል። እርግጥ ነው የእግዚአብሔርን የማይወረስ ጠባዩ incommunicable attributes ከሚወረስ ጠባይ ወይም communicable attributes ለይቶ ለማቅረብ በምናደርገው ሙከራ ውስጥ የማይወረስ መስሎ የሚታየው የሚወረስ፣ በተቃራኒው ደግሞ የሚወረስ መስሎ የሚታየው የማይወረስ መስሎ የሚታይበት አጋጣሚ ብዙ እንደሆነ እንገነዘባለን። ይህ ሊሆን የቻለበት ምክንያት የሚወረሰውም ሆነ የማይወረሰውን ጠባይ 100% የሚወረስ ወይም የማይወረስ ባለመሆኑ ነው። ይህንን በዚህ የጥናት ሂደት ውስጥ ተብራርቶ እናገኘዋለን። 3.1 የማይወረሱ የእግዚአብሔር ጠባያት። ሀ ነፃ ነው። እግዚአብሔር ነፃ ነው ስንል ለምንም ነገር መቼውንም ቢሆን ጥገኛ አለመሆኑን መግለጻችን ነው። ለእርሱ ሕልውና እኛም ሆንን ሌሎች ፍጥረታት እግዚአብሔርን ልናከብረውና ደስ ልናሰኘው እንችላለን። ይህ ጠባይ የፍጹምነት ምልክት ነው። የሕልውናው መሠረት ያረፈው ሌላ አካል ላይ ሳይሆን በራሱ ነው። ለእርሱ መኖር ሌላ ሰበብ አይፈልግም። ለሌሎች መኖር ግን እርሱ ሰበብ ነው፣ ወይም He's the uncaused cause። በምግባሩ በሕጉና በሥራው ሁሉ ነፃ ነው። በራሱ ለራሱ የበቃ ነው። ሐዋርያው ጳውሎስ ለአቴናውያን ፈላስፎች ይህንኑ ነው የነገራቸው። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሠራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስንም ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። ሐዋርያት ሥራ ምዕራፍ 17 ከ24 እስከ 25። እንግዲህ በአጥናፈ ዓለም ውስጥ ከሕግ በላይ ያለና ሕግን የሚሠራ የሕግ ጌታ እግዚአብሔር ለሰው ሕግን ይሠራል እንጂ በሕግ አይገዛም። እርሱ በሉዓላዊነቱ የመንቀሳቀሻና የመኖሪያ ሕግ ያወጣል። ለእርሱ ግን ሕጉ ራሱ ነው። ከሰማይ በታች ያለው ነገር ሁሉ የኔ ነው። ታዲያ እንድመልስለት ለእኔ ያበደረ ማን ነው? ኢዮብ 41:11 በአዲሱ ትርጉም። እንዲሁም ኢዮብ 38 ቁጥር 42 እስከ ቁጥር 46 ድረስ ያለውን ይመልከቱ። አንዳንድ እግዚአብሔርን እንደ ኢዮብ ያላዩና ያልቀመሱ ሰዎች እግዚአብሔር ሰውን የፈጠረበትን ዓላማ ሲናገሩ እግዚአብሔር ብቸኝነት ስላጠቃው ከሰዎች ጋር ኅብረት ለማድረግ ሲል ፈጠራቸው ይላሉ። ይህ እውነት ከሆነ ደግሞ እግዚአብሔር የፍጥረቱ ጥገኛ የሆነ የሕልውናው ሙሉነት በሌሎች የሚወሰን ሊሆን ነው። ሆኖም ግን በሦስትነትና በአንድነት ሕልውናው የተረጋገጠ እግዚአብሔር የብቸኝነት ችግር ያለበት አይደለም። ዮሐንስ ምዕራፍ 17 ቁጥር 5። ለ የማይለወጥ ነው። እግዚአብሔር የማይለወጥ ነው ስንል በማንነቱ፣ በፍጹምነቱ፣ በዓላማውና በሚገባው ተስፋ የማይለወጥ ነው ማለታችን ነው። ሆኖም ግን እግዚአብሔር ለተለያዩ ሁኔታዎች የተለያዩ የድርጊትና የስሜት ምላሾች ይሰጣል። 1. ቅዱሳት መጻሕፍት ስለዚህ ምን ይላሉ? በመዝሙር 102 ላይ ከቶ የማይመሳሰሉ ነገሮች ሲነጻጸሩ እንመለከታለን። በአንድ በኩል እጅግ ጽኑ መስለው የሚታዩት ሰማይና ምድር፣ በሌላ በኩል ደግሞ እግዚአብሔር። መዝሙረኛው እንዲህ ይላል፣ አቤቱ አንተ ከጥንት ምድርን መሠረትህ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም። መዝሙር 102 ከ25 እስከ 27። ይህ በብሉይ ኪዳን ለያህዌ የተሰጠው የአይለወጤነት ባህሪ በአዲስ ኪዳን ደግሞ በቀጥታ ለጌታ ኢየሱስ ክርስቶስ ተሰጥቶ እንመለከታለን። ስለ ልጁ ግን ጌታ ሆይ አንተ ከጥንት ምድርን መሠረትህ፣ ሰማዮችም የእጆችህ ሥራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም። ዕብራውያን ምዕራፍ 1 ከቁጥር 8 እስከ 11።